يقول الله تعالى في القرآن الكريم: ومن يتوكل على الله فهو حسبه። السلام عليكم ورحمة الله تعالى وبركاته። ኡማው በብዙ ችግሮች ተከቦ በብዙ ሙሲባዎች ይፈተናል። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይለናል? ومن يتوكل على الله فهو حسبه። በአላሁ ስብሓነሁ ወተዓላ የተወከለ አላሁ ተዓላ በቂው ነው ይለናል። በማንኛውም ጉዳያችን፣ በማንኛውም ሁኔታችን፣ ማንኛውንም ሓጃችንን ለአላሁ ስብሓነሁ ወተዓላ መተው ነው። ማለትም እሱ ያሳካልኛል፣ በአላሁ ተዓላ እመካለሁ ብሎ ጉዳዩን ለአላሁ ተዓላ መስጠት። አላሁ ስብሓነሁ ወተዓላ ሁሉንም ነገር የሚፈጥረው እሱ ነው። ሁሉንም ነገር የፈጠረውም እሱ ነው። ኸይርም ነገር የሚፈጠረው በአላሁ ተዓላ ውሳኔ ነው። መጥፎም ነገር ይከሰት በሱ ውሳኔ ነው። ነገር ግን አላሁ ተዓላ በኸይር ነገር አዞናል፣ በመጥፎ ነገር አላዘዘንም። አላሁ ተዓላ ኸይርን ይወደዋል፣ መጥፎን ግን አይወደውም። ጥሩን ነገር እየሰራን ጉዳዮቻችንን ሓጃዎቻችንን ግን ለአላሁ ስብሓነሁ ወተዓላ መስጠት ነው። በአላሁ ተዓላ ተወኩል ማድረግ ነው። አላሁ ስብሓነሁ ወተዓላ በሪዝቅ ጉዳይ የሚሆን በአላሁ ተዓላ እንድንመካ ተወኩል እንድናደርግ አዞናል። አሁን ሰዓት ላይ አብዛኛው ሰው በዲኑ ሲፈተን እንመለከታለን። አንዳንዱ ሰው ለዱንያ ጥቅም ብሎ ዲኑን ሲሸጥ እንመለከታለን። ለአንዳንድ ጥቅሞች ብሎ ከሐቅ ሲያፈነግጥ እንመለከታለን። ይሄ ግን ተገቢው አይደለም። ኢነማ የሚገባው ነገር የዲነል ኢስላምን መስመር ጥብቅ አድርጎ ይዞ፣ ሐቁን እውነታውን ጥብቅ አድርጎ ይዞ በሪዝቅ ጉዳዮች ላይ ለአላሁ ተዓላ በአላሁ ተዓላ ተወኩል ማድረግ ነው። ዲናችንን በምንም አይነት መንገድ ልንለውጠው አይገባም። ሐቅን በምንም አይነት መንገድ ልንሸጠው አይገባም። አንዳንዱ ሰው ለስልጣን ብሎ ለደመወዝ ብሎ ዲኑን ሲለቅ እንመለከታለን። ሐቅ ከመናገር ሲያፈነግጥ እንመለከታለን። አላሁ ስብሓነሁ ወተዓላ በቁርአን ምንድን ነው ያለን? ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ ይችን ቀን በሰዎች መካከል እናዘዋውሯታለን ይለናል አላሁ ተዓላ። ይህ ማለት ምን ማለት ነው? እስኪ ወደ ኋላ መለስ ስንበል ፊርዓውን እንዴት አይነት ሰው ነበረ? ነቢዩላህ ሙሳን እንዴት ሲያስቸግር ነበረ? እኔ ጌታ ነኝ እያለ ሲጣራም ነበር። ነገር ግን መጨረሻውን ተመልከቱ። ሞት የሚባል ነገር አለ። እንመልከት። ኑምሩድ እንዴት ነበር? እንመልከት። ስንት በዱንያ ላይ በክብረታቸው ታላቅ የነበሩ፣ እስልምናን አዛ ሲያደርጉ የነበሩ፣ እኛ ትልቅ ነን ብለው የሚያስቡ፣ ነገር ግን አሁን ላይ ከምድር በታች የሆኑ ስንት ናቸው ያሉት። እኛም ሞት አለብን። እያንዳንዷ ነፍስ ሞትን ትቀምሳለች። እያንዳንዷ ነፍስ ሞትን ትቀምሳለች። ኢዘን ሁልጊዜ ዲነል ኢስላም ላይ ልንጸና ይገባል። በአላሁ ስብሓነሁ ወተዓላ ተወኩል ልናደርግ ይገባል። አንድ ሰው ሐቅን ስለተናገረ ሪዝቁ በጭራሽ አያጥርም። እውነትን ስለተናገረ አጀሉ አይቀርብም። አንድ ሰው አላሁ ስብሓነሁ ወተዓላ ከወሰነለት ጊዜ የመሞቻ ጊዜ ሐቅን ከመናገሩ ሐቅን በመናገሩ የሚፈጥን ምንም ነገር የለም። ለን ተሙተ ነፍሱ ቀብለ አን ተስተክሚለ ሪዝቀሃ ወአጀልሃ። ስለዚህ ነስቡት ዐለል ሐቅ፣ እውነታ ላይ እንጽና። ወነተወከል ዐለላህ፣ በአላሁ ተዓላ ላይ እንመካ፣ በአላሁ ተዓላ እንወከል።